በዓለም ላይ ተወዳጅ የሆነች ሴት ነች። ፊልም ሰሪ፣ ሞዴል፣ ሙዚቀኛ እንዲሁም motivational speaker ናት። የዛሬው ባለታሪካችን ፕሪያንካ ቾፕራም። ፕሪያንካ ሐምሌ 18 1982 በህንድ ጄምሼፑር ተወለደች። እናትና አባቷ የወታደር ሐኪሞችም ነበሩ። ቤተሰቦቿ የተገናኙት በህንድ የወታደር ሕክምና በሚሰሩበት ጊዜ ነበረም። አባቷ ከፑንጃብ እናቷ ደግሞ ከቡሁሪ የመጡ ቢሆንም ፍቅር ግን አንድ አድርጓቸዋል። የፕሪያንካ ቤተሰቦችም የወታደር ሐኪሞች በመሆናቸው የተረጋጋ መኖሪያ ቦታ አልነበራቸውም። በዚህም ምክንያት ፕሪያንካ በልጅነቷ የተለያዩ ቦታዎች ለመኖርም ተገዳለችም። ፕሪያንካ high school ስትደርስ ግን ተረጋግታ መማር አለባት በማለት ቤተሰቦቿ ወደ አሜሪካ አክስቷ ጋር ላኳትም። ፕሪያንካ የ high school ትምህርቷን አጠናቀቀችም። ነገር ግን የኮሌጅ ትምህርቷን ግን በአሜሪካ ላለመማር ወሰነችም። ሀገሬ ህንድ ሄጄ በ engineering ወይም በሳይኮሎጂ እማራለሁ በማለት ወሰነችም። የ engineering ትምህርቷን በህንድ መማርም ጀመረችም። ነገር ግን አንድ ቀን የህይወቷን አቅጣጫ የሚቀይር አንድ ነገር ተፈጠረም። ፕሪያንካ አንድ መልእክት ደረሳትም። የውድድር ቀንሽ ስለደረሰ ተዘጋጂ የሚል ነበረም። ያን ስትሰማ ፕሪያንካ ግራ ተጋባችም። ፕሪያንካ የምታውቀው ነገር የለም። ነገሩ እንዲህ ነው። ሚስ ኢንዲያ የቁንጅና ውድድር ተዘጋጅቶ መወዳደር ለሚፈልጉ ቆንጆዎች ፎቶ እንዲልኩ ይነገራቸዋል። ታዲያ ይህን የሰሙት የፕሪያንካ ወላጅ እናትና ወንድሟ ሳይነግሯት ፎቶዋን ለውድድሩ ልከውታል። እሷም ሳታውቅ ተገረመችም። ነገር ግን በእንደዚህ አይነት ፍላጎት አልነበራትም። እናቴና ወንድሜ አስቀድመው ቢነግሩኝ ኖሮ እሺ አልላቸውም ነበርም። እነሱም ይህን ስላወቁ ነው ሳይነግሩኝ ፎቶዬን ለውድድሩ የላኩትም። ፕሪያንካ ባላወቀችውና ባላሰበችው ውድድር ገብታ አሸንፋ ህንድን ወክላ ሚስ ወርልድ የቁንጅና ውድድርም ተወከለችም። እንደ አውሮፓውያኑ አቆጣጠር በ2000 ፕሪያንካ የሚስ ወርልድ አሸናፊም ሆነችም። ፕሪያንካ ሳታስበው የገባችበት ሙያ ላይ የዓለም ቆንጆ በመባልም ዘውድ ጫነችም። ከዛም በኋላ ፕሪያንካ ቾፕራ የትወና ትምህርቷን መከታተል ጀመረችም። የመጀመሪያ ፊልሟ በ2002 የተለቀቀው ሐምራዝ የተሰኘው ፊልም ነበረም። ፕሪያንካ የትወና ብቃቷም ድንቅ ነበረም። ከዛም በኋላ ከአክሼ ኩማር ኤትራዝ በተሰኘው ፊልም ላይ ድንቅ የትወና ብቃቷን አሳየችም። ዝናዋም በዓለም አቀፍ ደረጃ እየናኘ መጣም። የዓመቱ ምርጥ ረዳት ተዋናይ በሚል ዘርፍ ሽልማቷን ወስዳለችም። የህንድ ዳይሬክተሮች ፕሪያንካን ማሳደድ ጀመሩም። ከእሷ ጋር ለመስራት የማይፈልጉ ተዋናዮችና ዳይሬክተሮች አልነበሩም ማለት ይቻላል። ከሻሩክ ካን ዶን፣ ከሪቲክ ሮሻን ጋር ደግሞ ክሪሽ፣ እንዲሁም ከሰልማንና ከአክሼ ኩማር ሙझሴ ሻዲ ካሮጌን የመሳሰሉት ምርጥ ፊልሞች ላይ ተውናለችም። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን ዶክመንተሪዎች መመልከት ትችላላችሁ። የዩቲዩብ ቻናላችንን subscribe በማድረግ የፊልም፣ የሙዚቃ እንዲሁም ዓለም አቀፍ መረጃዎችን መከታተል ትችላላችሁ። በተለይም ከሪቲክ ሮሸን ጋር የሰራችው አግኒፓት የተሰኘው ፊልም በወቅቱ ከፍተኛ ገቢ ያስገባ ፊልሟ ነበረም። ፕሪያንካ ግን በስኬቶቿ በቃኝ ብላ አላቆመችም። አንድ መነጋገሪያ ፊልምም ሰራችም። ፊልሙ የሚያተኩረው ስለ ሞዴሎች አስቸጋሪ ሕይወት ነበረም። ፊልሙ ብዙዎችን ያስተማረ ነበረም። በብዙ የፊልም አፍቃሪያን ዘንድ አድናቆትን አግኝታበታለችም። የዓመቱ ምርጥ ተዋናይ በሚል ዘርፍ ማሸነፍም ችላለችም። ፕሪያንካ በቦሊውድ ስኬታማ ጊዜን ካሳለፈች በኋላ ፊቷን ወደ ሆሊውድ አዞረችም። ፕሪያንካ ቾፕራ በ2015 ኳንቲኮ በተሰኘው ተከታታይ ፊልም ላይ በመሪ ተዋናይነት ብቃቷን አሳየችም። ከዛም በመቀጠል ከድዌይን ጆንሰን ወይም ዘ ሮክ ጋር የሰራችው ባይዎች ፊልም እጅግ ተወዳጅ ነበርም። ፕሪያንካ ተዋናይ ብቻ አይደለችም፣ እንዲሁም ሙዚቀኛም ጭምር ናትም። ፕሪያንካ ቾፕራ ኳንቲኮ በተሰኘው ፊልሟ የ People's Choice Award ሽልማትን በማሸነፍ የማይቻል ነገር እንደሌለ ለዓለም አሳየችም። ታዲያ የትወና ብቃቷንና ዝናዋን ያየ ዩኒሴፍ ዓለምን ትቀይራለች በማለት የክብር አምባሳደር አደረጋትም። እሷም በዓለም አቀፍ እየዞረች ሕፃናትን ጎበኘችም፣ ወጣቶችን አነቃቃችም። ፕሪያንካ ከሄደችባቸው ሀገራቶች መካከል ኢትዮጵያ አንዷም ነበረችም። በኢትዮጵያ ቆይታዋም በትግራይ ክልል የሚገኘው የስደተኞች መጠለያ ካምፕን ጎበኘችም። በካምፑም ከኢትዮጵያውያንና ከኤርትራውያን ስደተኞች ቆይታ አድርጋም ነበረችም። በተለይም በሁለቱም ሀገራት ህዝቦች ያለውን የህዝብ ለህዝብ ፍቅር በፖለቲካው ዓለም እንደሚወራው እንዳልሆነ መስክራለችም። ፕሪያንካ ቾፕራ ተዋናይ፣ ሞዴልና motivational speaker ብቻ አይደለችም፣ የታወቀች ዘፋኝም ጭምር ናትም። ከዊላያም ጋር የሰራችው ሙዚቃ ደግሞ የመጀመሪያ ነጠላ ዜማዋ ነበረም። ፕሪያንካ ቾፕራ አልበምን ጨምሮ ብዙ ነጠላ ዜማዎችን ሰርታለች። ፕሪያንካ በፍቅር ሕይወቷ ታዋቂና ዝነኛ የአሜሪካ ተዋናይና ዘፋኝ የሆነው ኒክ ጆናስን አግብታለች። ፕሪያንካ ሀገሯንና ባህሏን እንደምትወድ ያረጋገጠችበት ደግሞ በአስገራሚው የጋብቻ ስነ ስርዓቷ ነበረም። ሰርጋቸውም ለሳምንት የዘለቀ ነበረም። ሰርጋቸውም ዓለምን ያነጋገረ የመዝናኛው ኢንዱስትሪ ትልቅ ዜናም ነበረም።